There's not one person in this group that I would have chosen for this type of mission.
That Mossad was making a hefty return on its investment.
የሲአይኤና የሞሳድ ልዩ ተልዕኮ በምስራቅ አፍሪካ ቀንድ።
በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ ቦታ እናስተዋውቃችሁ። አሚባራ ፕሮፐርቲስ ሸራተን አቅራቢያ ወዳጅነት ፓርክ ፊት ለፊት እጅግ ዘመናዊ ቤቶችን እየገነባ ይገኛል። በ35,000 ካሬ ሜትር ይዞታ ላይ የተመሰረተው compound ግንባታ ከ80% በላይ ደርሷል። እያንዳንዱ መኖሪያ የተናጠል ካርታ ባለቤት ነው። እርሶ ቤት ለመግዛት ሲወስኑ አሚባራን የሚመርጡባቸው አያሌ ምክንያቶች አሉ። ከባለ አንድ እስከ ባለ አራት መኝታ ቤቶቻችን ከ50% በላይ ብድር ተመቻችቶላቸዋል። አዲሱን ዓመት ታሳቢ በማድረግ ከ1 እስከ 7.4 ሚሊዮን ብር ልዩ ቅናሽ ተዘጋጅቷል። ቤቶቹ በልዩ ጥበብ የተገነቡ ናቸው። ምን ይጠብቃሉ? አሁኑኑ በ0933 75 44 44 ይደውሉ። አሚባራ ፕሮፐርቲስ።
ከ39 ዓመታት በፊት በምስራቅ አፍሪካ የተለያዩ ሀገራት የስለላ ተቋማት ሰላዮቻቸውን ያሰማሩበትና የተቀረው ዓለም ዛሬ ድረስ እምብዛም የማያውቀው ለዓመታት የዘለቀ ልዩ ምስጢራዊ ተልዕኮ ይካሄዱበታል። በወቅቱ በቆዳ ስፋቷ ከአፍሪካ የሚስተካከላት ያልነበራት የሱዳን ሪፐብሊክ የአየር፣ የየብስና የባህር ክልሎቿ ያለ አገሪቱ መንግስት እውቅና የተለያዩ የውጭ ኃይሎች እንዳሻቸው የሚፈነጩባቸው ሆነው ነበር። ከቅርብ ጊዜ ወዲህ ያንን የተለያዩ ሀገራት መሪዎች፣ ታዋቂ ፖለቲከኞችና ቢሊዮነሮች እጃቸውን ያስገቡበት የቀይ ባህር ዳርቻን ማዕከል ያደረገ ምስጢራዊ ተልዕኮ ምን እንደነበር እንዲህ ተቀምቧል።
The Red Sea Diving Resort. It's a hotel we can use to smuggle the refugees through Sudan to Israel.
ዳንኤል ላንጌት በምስራቅ አፍሪካ ቀንድ በሱዳን እንዲያከናውኑ የተሰጠውን ግዳጅ ለመወጣት ወደ ሱዳን አቀና። በዚያ ለሚያካሂደው ምስጢራዊ ተልዕኮ በሽፋንነት ለመስራት ያቀደው ተቀማጭነቱ ስዊዘርላንድ የሆነ ግዙፍ የመዝናኛና የሆቴሎች ባለንብረት የሆነ ኖቫክ የተሰኘ ኩባንያ ወኪል በመሆን በሱዳን የቱሪዝምና የሆቴሎች የሥራ ዘርፍ ለመሰማራት ባቀረበው ጥያቄ መሰረት ወዲያውኑ ነበር የሱዳን መንግስት ምላሽ የሰጠው። በኢጣሊያውያን መሐንዲሶች የኮንስትራክሽን ኩባንያ በቀይ ባህር ዳርቻ ላይ በ1970ዎቹ መጀመሪያ ላይ የተገነባ፣ በ1974 የሱዳን ፕሬዝዳንት ጃፈር ኑሜሪ በክብር እንግዳነት ተገኝተው የመረቁትን ኦሮስ ሆሊዴይ ቪሌጅ የተሰኘ የባህር ዳርቻ መዝናኛ መንደርን በሱዳን መንግስት ላይ በሊዝ ተከራየ። በእርግጥም ዳኒ ላንጌት በሱዳን ለ3 ወራት ባደረገው የመጀመሪያ ቆይታው በሪዞርት ቪሌጁ ሽፋን ሊሰራ የታቀደውን ምስጢራዊ ተልዕኮ ለማከናወን የሚያስችለውን የግንኙነት መስመር በመላዋ ሱዳን በሚገኙ የስደተኛ ካምፖች ውስጥ ዘርግቶ ነበር ወደ እስራኤል የተመለሰው።
I was thinking that hiding refugees in a refugee camp was a pretty brilliant idea.
ዳኒ ላንጌት የመዝናኛ ማዕከል ሰራተኞችን መቅጠር ጀመረ። ሁሉም ተቀጣሪዎች የሞሳድ ባልደረቦች ሲሆኑ ከሚያከናውኑት ምስጢራዊ ግዳጅ በተጨማሪ የባህር ዳርቻው መዝናኛ ለሚሰጣቸው አገልግሎቶች ተፈላጊ ባለሙያዎች እንዲሆኑ በዳኒ ላንጌት ጥንቃቄ ነበር የተመረጠው። 15 ሱዳናውያን በጽዳት ሰራተኝነት፣ በምግብ አብሳይነት፣ በልብስ አጣቢነት፣ በጥበቃ፣ በአስተናጋጅነትና በተላላኪነት ተቀጠሩ። ዳኒ ላንጌት በሞሳድ አማካይነት ከተዋወቃቸው ትንታጎቹ ኢትዮጵያውያን አይሁዶች ከነ ብሩክ ተገኔና ከፈረደ አይችሉም ጋር በጋራ በመሆን ባዋቀሩት የግንኙነት መስመር ከተለያዩ የስደተኛ ካምፖች ያገኟቸውን 127 ኢትዮጵያውያን አይሁዶችን ሐሰተኛ የጉዞ ሰነድ በማዘጋጀት ካርቱም አቴንስ፣ ከዚያም ወደ ቴልአቪቭ ለማሻገር ያስቻላቸውን የጉዞ መስመር በመጠቀም ቀይ ባህር ዳርቻ ላይ ሊያከናውኑ የታቀደው የባህር ላይ ጉዞ እስኪጀምር ያለ እረፍት ሌት ተቀን ይሰሩ ነበር። በተለያዩ መገናኛ ብዙሃን ዝናው የናኘው የኦሮስ ዳይቪንግ ሪዞርት በአጭር ጊዜ ውስጥ ነበር በተገልጋዮች ይሞላ የጀመረው። የምዕራብ ሀገራት ዲፕሎማቶች፣ የሱዳን መንግስት ከፍተኛ ባለስልጣናት፣ የግብፅ ጦር ኃይል ከፍተኛ ወታደራዊ መኮንኖች፣ የብሪታንያ Special Force አባላትና ጀርመናዊ ቱሪስቶች በብዛት በዚያ ልዩ የተፈጥሮ ገጽታን የሚያሳየው በምሽት የፈጣሪን ውብ ስራን እያዩ በጸጥታ እንዲያሳልፉ የሚያደርግ ልዩ ጸጋ ነበር። የኤላ ሪትማን በመላው ዓለም የሚገኙ አይሁዳውያንን ደህንነት በሚጠብቀው የሞሳድ ቤተዙር በተባለው የሞሳድ የዜግነት ጉዳዮች ቢሮ ስር ተቀጥራ የኦሮስ የባህር ዳርቻ መዝናኛ መንደሩ ስራ አስኪያጅ ሆና ነው ወደ ሱዳን ያቀናችው። ወደ ሱዳን ከማምራቷ በፊት ለወራት የተለያዩ ስልጠናዎችን ወስዳለች። የሪዞርቱን ስራ ከመምራቷ በተጨማሪ በቀይ ባህር ዳርቻ በሱዳን የባህር ክልል በህቡዕ የሚካሄደውን ኢትዮጵያውያን አይሁዶችን በሚስጥር በእስራኤል ባህር ኃይል ፈጣን ጀልባዎች ለማሳፈር ምቹና ተስማሚ ቦታዎችን መምረጥ፣ ለጉዞ ዝግጁ ማድረግ እንዲሁም በኦሮስ diving ሪዞርት ከአንደኛው ቪላ ውስጥ ከተገጠመው የሬዲዮ መገናኛ በመጠቀም ከቴል አቪቭ የሚደረጉ የሬዲዮ ግንኙነቶችን በኃላፊነት መለዋወጥ፣ የመጣውን ትዕዛዝና መመሪያ ለሚመለከተው ክፍል የማስተላለፍ ኃላፊነቶች የኤላ ሪትማን የሥራ ድርሻ ነበር። የኤላ ሪትማን የኦሮስ የ diving ሪዞርትን በስራ አስኪያጅነት ማስተዳደር እንደጀመረች የሱዳን መንግስት ከፍተኛ ባለስልጣናት፣ በሱዳን ያሉ ዲፕሎማቶች፣ የተለያዩ የእርዳታ ተቋማት የስራ መሪዎች ከነቤተሰባቸው ለመዝናናት ወደ ቀይ ባህር ዳርቻ መጉረፍ ጀምረው ነበር። ወደ ሪዞርቱ የሚመጡ ቱሪስቶች ተገቢውን አገልግሎት እንዲያገኙ፣ እርካታን አግኝተው ወደ የመጡበት እንዲመለሱ ከማድረጉ ኃላፊነት በተጨማሪ በየ3 እና 4 ቀኑ በድቅድቅ ጨለማ 500 ኪሎ ሜትር ርቆ ከሚገኘው ከካርቱምና ከተለያዩ የሱዳን ከተሞች አቅራቢያ ከሚገኙ የስደተኛ ካምፖች በሚስጥር የተሰበሰቡ 200 ወይንም 300 የሚደርሱ ኢትዮጵያውያን አይሁዶችን አሳፍረው በጥንቃቄና ከፍተኛ ትዕግስት የሚጠይቅ ጉዞ ተጉዘው ወደ ቀይ ባህር ዳርቻ የሚያመጡ የባልደረቦቿ እንቅስቃሴ የተሳካ እንዲሆን አስፈላጊውን ሁሉ ከሌሎች የሞሳድ አባላት ጋር ታስተባብራለች። በደብዛዛ የጨረቃ ብርሃን እየተረዱ እስኪነጋጋ ድረስ ከቀይ ባህር ላይ እየቀዘፉ የሚመጡ የእስራኤል ባህር ኃይል ፈጣን ጀልባዎች ላይ ባህር አይተው የማያውቁትን ጉዞ፣ ረሃብና ድካም ያጠወለጋቸው ኢትዮጵያውያን አይሁዶችን ያለምንም ችግር ማጓጓዝና ከሱዳን የባህር የውሃ ክልል ውጭ ቆማ ወደምትጠብቀው የእስራኤል ባህር ኃይል መርከብ ተሳፍረው ጉዞ የመጀመራቸው ምልክት ሲደርሳቸው ነው እነ የን ፈታ የሚሉት እንጂ ክራሞታቸው ውጥረት የተሞላ ነው። ዳኒ ላንጌት በሱዳን ያስጀመረው ምስጢራዊ ተልዕኮ የመምራት ኃላፊነት ለሌላ ባልደረባው አስረክቦ ለሌላ ኃላፊነት ወደ አንዱ የአውሮፓ ሀገር ተመድቦ ሄዷል። የኢትዮጵያውያን አይሁድ ማህበረሰብ ተወካዮች በሞሳድ የተዋቀረው ኮሚቴ አባላት ኢትዮጵያውያን አይሁዶችን በአየርና በባህር ከሱዳን ወደ እስራኤል የማጓጓዙን ምስጢራዊ ተልዕኮ በተቀናጀ መልኩ ማካሄዳቸውን ቀጥለዋል። ከኢትዮጵያ ለዘመናት የኖሩባቸውን አካባቢዎች ለቀው ቤተሰባቸውን ይዘው ንብረታቸውን ወደ ኋላ ዞር ብለው ሲያዩ ወደ እስራኤል ለማሻገር የተዘጋጀውን ዕድል ለመጠቀም ወደ ሱዳን የሚሰደዱ ኢትዮጵያውያን አይሁዶች በጉዞ ላይ የከፋ እንግልትና ስቃይ የደረሰባቸው አቅመ ደካሞችና ሕፃናትን እየቀበሩ በስቃይ ወደ ሱዳን መሰደዳቸውን ቀጥለዋል። በየ3 ወሩ ብቻ ለእረፍት ወደ እስራኤል የሚያመሩት እነ ኤላ እንዲሁም ሌሎች የሞሳድ አባላት የት ከርመው እንደመጡ ለማንም አይናገሩም። ያው የተለመደው የፈጠራ ታሪክ በአሳማኝ መልኩ ለጠየቃቸው ያወሩና የእረፍት ጊዜያቸው ሲያልቅ መጀመሪያ ወደ አውሮፓ ከዚያም ወደ ሱዳን ይጓዛሉ።
Part of our family's in Africa.
በቀይ ባህር ዳርቻ እየተካሄደ ያለው ምስጢራዊ ተልዕኮ ውስጥ ከሞሳድ ቀጥሎ የአሜሪካው የስለላ ድርጅት ሲአይኤም ኢትዮጵያውያን አይሁዶችን ወደ እስራኤል የማጓጓዙ ሂደት ውስጥ የበኩሉን አስተዋጽኦ ማድረግ ጀምሮ ነበር። ለ2 ዓመታት ከመንፈቅ ያህል በሱዳን በሚስጥር ሞሳድና በእስራኤል የጦር ኃይል ቅንጅት ይካሄድ የነበረው ኢትዮጵያውያን አይሁዶችን የመታደግ ምስጢራዊ ተልዕኮ በገንዘብ ድጋፍ የሚያደርጉ በዓለም አቀፍ ደረጃ ተጽዕኖ ፈጣሪ አይሁዳውያን ቢሊዮነሮች የአሜሪካ መንግስት በሱዳን መንግስት ላይ ጫና ፈጥሮ በሱዳን በስደት ያሉ ኢትዮጵያውያን አይሁዶች በሙሉ ወደ እስራኤል እንዲጓዙ እንዲፈቅድ ግፊት ማድረግ ጀመሩ። በወቅቱ የሲአይኤ ዳይሬክተር የነበሩት ጆርጅ ቡሽ ከሱዳን ፕሬዝዳንት ጃዕፈር ኒሜሪ ምክትል ፕሬዝዳንት ጋር በጉዳዩ ላይ ሚስጥራዊ ድርድር አደረጉ። በናይሮቢ ኬንያ የእስራኤል መከላከያ ሚኒስትር ኤሪያል ሻሮን ከሱዳን ፕሬዝዳንት ጋር በሚስጥር ተገናኝተው መምከራቸውን የሚያወራ የአረቡ ዓለም መገናኛ ብዙሃን የሚያራግቧቸው ያልተረጋገጡ ዘገባዎች በኦሮስ ሆሊዴይ ቪሌጅ እና ዳይቪንግ ሪዞርት እንቅስቃሴ ላይ የፈጠሩት አንዳችም አሉታዊም ሆነ አዎንታዊ ተጽዕኖ አልነበር። በባህር ዳርቻው የሚካሄደው ምስጢራዊ ተልዕኮ በተለመደው መልኩ መካሄዱን ቀጥሎ ነበር። የሱዳን ወታደራዊ ሹማምንት ከነቤተሰባቸው ወደ መዝናኛው ማዕከል በሳምንቱ መጨረሻ በማምራት እንዳሻቸው ሲዝናኑ ውለው አድረው ወደ ካርቱም መመለስ ስራዬ ብለው የተያያዙት ልማድ ከመሆን ባለፈ የኦሮስ ዳይቪንግ እና ሪዞርት ሆሊዴይ ቪሌጅ የመስተንግዶ አቅሙን ለማሳደግ እንዲሰራ ሐሳብ ያቀርቡ ነበር። በድንገት ግን በሱዳን በሞሳድ አማካይነት በህቡዕ እየተካሄደ ያለው ኢትዮጵያውያን አይሁዶችን ወደ እስራኤል የማጓጓዝ ተልዕኮ ለአደጋ ያጋለጠ ክስተት ተፈጠረ። በአረቡ ዓለም የታወቁ የመገናኛ ብዙሃን የሱዳን መንግስት ከአሜሪካ መንግስት ጋር በመቀናጀት በሺዎች የሚቆጠሩ ኢትዮጵያውያን አይሁዶችን ወደ እስራኤል በማጓጓዝ ተግባር ላይ መሳተፉን አጋለጡ። በመላው ዓለም ያሉ የመገናኛ ብዙሃን ዜናውን ተቀባብለው ዘገቡ። የሱዳኑ ፕሬዝዳንት ጃፈር ኒሜሪ ከመላው የአረቡ ዓለም የተሰነዘረባቸውን ተቃውሞና ውንጀላ በይፋ ያስተባብሉ እንጂ የሚሰነዘርባቸውን ውግዘት ሊያስቆሙ አልቻሉም።
وينشئ الأمر الجمهوري في كل إقليم حكومة إقليمية.
ጃፈር ኒሜሪ ሱዳን ከ1 ሚሊዮን በላይ ኢትዮጵያውያን ስደተኞች የሚኖሩባት ሀገር ናት። እነዚህን ስደተኞች የተሻለ እርዳታና ድጋፍ እንዲያገኙ የሚጓጓዙበት ሁኔታዎችን ማመቻቸት ከሰብአዊነት አንጻር የምታካሂደው ተግባር ነው፣ ወደፊትም ትቀጥልበታለች ሲሉ ምላሽ ሰጡ። የአረቡ ዓለም ፖለቲከኞች በሱዳን መንግስት ላይ የሚያሰሙት ተቃውሞና ውግዘት ተባብሶ በመቀጠሉ በሱዳን ውስጥ ውጥረትና ያለመረጋጋት እንዲፈጠር አደረገ። በህቡዕ የሚንቀሳቀሱ የሞሳድ አባላትና ኢትዮጵያውያን አይሁዶች ህልውናም ለአደጋ ተጋለጠ። የአሜሪካ መንግስት በጆርጅ ቡሽ አማካኝነት በሱዳን ያሉ ኢትዮጵያውያን አይሁዶችን በጥቂት ቀናት ውስጥ ወደ እስራኤል የማጓጓዝ ልዩ ኦፕሬሽን ለማድረግ በመወሰን ራሳቸው ጆርጅ ቡሽ የሚገኙበት ከፍተኛ ልዑካን ቡድን ወደ ሱዳን አቀና። የሲአይኤ የሱዳን ተጠሪ ከምክትል ፕሬዝዳንት ጀነራል ዑመር አልጠይብ ጋር በመሆን ለዚህ በድንገት ለቀናት የሚካሄድ ምስጢራዊ ኦፕሬሽን ወደ እስራኤል የሚጓጓዙ ኢትዮጵያውያን አይሁዶችን የመምረጥና ለጉዞ ማዘጋጀት ላይ በቅንጅት መንቀሳቀስ ጀመሩ። የሰሜን ጦር ቃል ኪዳን ሀገሮች የጦር ሰፈር ከሚገኝበት የምዕራብ ጀርመኗ ራስ ማቲስ የጦር ሰፈር የተነሱ ሰባት ሄርኩለስ የጦር አውሮፕላኖች ወደ ሱዳን በማቅናት ከገዳሪፍ ከተማ ወጣ ብሎ በሚገኝ የአየር ማረፊያ አምርተው በተለያዩ የስደተኛ ካምፖች የነበሩ ኢትዮጵያውያን አይሁዶችን አሳፍረው ወደ እስራኤል በረሩ። ለዓመታት በእስራኤል የስለላ ድርጅት ሞሳድ አባላት አማካይነት በሱዳን በየብስ፣ በባህርና በአየር በሚስጥር ሲካሄድ የነበረው ኢትዮጵያውያን አይሁዶችን ወደ እስራኤል የማጓጓዙ ተልዕኮ ዋና ማዕከል የኦሮስ የመዝናኛ የቀይ ባህር ዳርቻ 1986 መጀመሪያ ላይ በሱዳን የቱሪዝም ዘርፍ ደንበኞችን በማርካት ተሸላሚ ሆነ። ሞሳድ የቤልጂየም ዜግነት ያለውን ጆርጅ ጃይልስማን ንብረት የሆነውን የትራንስ አውሮፓ አየር መንገድ አውሮፕላንን በመኮናተር ካርቱም አቴንስ፣ ከዚያም ቴል አቪቭ፣ ኢየሩሳሌም ኢትዮጵያውያን አይሁዶችን የማጓጓዙ እንቅስቃሴ በተጨማሪ በሱዳን በረሃማ የቀይ ባህር ዳርቻ ግዙፎቹን ሄርኩለስ አውሮፕላኖችን በሌሊት በማሳረፍ በሚስጥር ኢትዮጵያውያን አይሁዶችን ወደ እስራኤል ማጓጓዛቸውን እነ የላ ሪትዝማን ቀጥለው ነበር። የአሜሪካ መንግስት ጃፋር ኑሜሪና ምክትላቸው በተገኙበት በተደረገ ምክክር የሱዳን መንግስት የደህንነት ባለስልጣን ጋር የ30 ሚሊዮን ዶላር ከዓለማችን ትልቁ የአይሁዳውያን የደህንነት የተራድኦ ድርጅት ጉቦ ተከፍሏቸዋል። ኢትዮጵያውያን አይሁዶችን ወደ እስራኤል የማጓጓዙ ሚስጥራዊ ተልዕኮ የተሳካ ለማድረግ በቅንጅት መንቀሳቀሱ መላው የአረቡን ዓለም ያስቆጣ ጉዳይ ሆኖ የሱዳን መንግስት ለውግዘትና ለመገለል ዳረገው። በሱዳን የጃፈር ኑሜሪን መንግስት ከስልጣን ለማስወገድ መላው የአረቡ ዓለም መንግስታት የአሜሪካን ተቃዋሚዎችን መርዳትና ስርዓት አልበኝነት እንዲሰፍን ያበረታቱ ጀመር። የጃፈር ኑሜሪ መንግስት በሀገር አቀፍ ደረጃ የሸሪያ ህግን በስራ ላይ እንዲውል በማድረጉ በደቡብ ሱዳን ከፍተኛ የሆነ ተቃውሞና የአማጽያን እንቅስቃሴ እንዲስፋፋም አድርጎ ነበር። ፈርጀ ብዙ ችግሮች ከዚህም ከዚያም ያጣደፉት የጃፈር ኑሜሪ መንግስት የሀገሪቱ የመገበያያ ገንዘብ የመግዛት አቅሙ በ80% ዝቅ በማለቱ የተፈጠረው የኢኮኖሚ ቀውስ የዋጋ ግሽበትን አስከተለ። የአሜሪካ መንግስት የጃፈር ኑሜሪ መንግስት የገጠመውን ፈተና ለመወጣት የሚያደርገውን ጥረት ለማገዝ የበርካታ ሚሊዮን ዶላሮች የኢኮኖሚ እርዳታ አደረገላት። በመሃሉም የአሜሪካው ፕሬዝዳንት ሮናልድ ሬገን ጃፈር ኑሜሪን ለይፋዊ ጉብኝት ወደ አሜሪካ እንዲያመሩ ጥሪ አደረጉላቸው። የጽዮናውያንና የኢምፔሪያሊዝም አሽከር እያሉ የሱዳን መንግስትን የሚያወግዙ የአረብ መንግስታት በሊቢያው ሙአመር ቀዛፊ አማካኝነት የጃፈር ኑሜሪን መንግስት ከስልጣን ለማስወገድ ተቃዋሚዎቻቸውን ማስተባበራቸውን ቀጠሉ። ይህ በእንዲህ እንዳለ ነበር አፕሪል 5 ቀን 1985 የሱዳኑ ፕሬዝዳንት ጃፈር ኑሜሪ ከጥቂት ተከታዮቻቸው ጋር አሜሪካ የተጓዙት። የፕሬዝዳንቱን ወደ አሜሪካ መጓዝ ተከትሎ የአገሪቱ የመከላከያ ሚኒስትር በጀነራል አብዱራህማን ሰሚር አልዳሃብ መሪነት መፈንቅለ መንግስት ተካሄደ። በመፈንቅለ መንግስት ከስልጣን የተወገዱት ጃፈር ኑሜሪ ከአሜሪካ ወደ ግብጽ በማምራት ረጅሙን የስደት ኑሯቸውን አንድ ብለው ጀመሩ። መፈንቅለ መንግስቱን ተከትሎ የሊቢያ የደህንነት ሰራተኞች በብዛት ወደ ሱዳን በማምራት ከአዲሱ ወታደራዊ መንግስት ጋር በጃፈር ኑሜሪ የስልጣን ዘመን በሀገሪቱ ተንሰራፍቷል ያሉትን የጽዮናውያን የስለላ ተቋማትን የስለላ መዋቅር የመበጣጠስ ልዩ ኦፕሬሽን ያካሂዱ ጀመር። በሱዳን የቀይ ባህር ዳርቻ በኦሮስ የሆሊዴይ ሪዞርት ያለው የሞሳድ የስለላ መዋቅር እንቅስቃሴውን እጅግ በጥንቃቄ ነበር በወቅቱ እያካሄደ የነበረው። የኤላ ሪዝማን የቀይ ባህር ዳርቻውን የመዝናኛ ሪዞርት አገልግሎት አሰጣጥ የበለጠ አሳድገዋለች። በ1985 ሁልጊዜ የሳምንቱን መጨረሻ ሁለት የረፍት ቀናት ቅዳሜና እሁድን በካርቱም ከፍተኛ እውቅናና ተወዳጅነትን ያተረፉ የሙዚቃ ባንዶች በባህር ዳርቻው በቋሚነት የሙዚቃ ስራቸውን እንዲያቀርቡ በማድረጓ በሳምንቱ መጨረሻ ወደ ባህር ዳርቻው የሚያመራው ተገልጋይ ቁጥር በከፍተኛ ደረጃ አድጎ ነበር። በ1986 መባቻ በአንዱ ቀን ላይ ነው ከቴል አቪቭ በደረሳት ድንገተኛ መልእክት የላ ሪትዝማን ከእርሷ ጋር በኦሮስ የሆሊዴይ ቪሌጅ የተለመደውን መንታ ተግባራት ሲያከናውኑ የነበሩ የሞሳድ አባላት በአስቸኳይ ወደ አገራቸው እንዲመለሱ መወሰኑን የሚገልጽ ትዕዛዝ ደረሳት። ከምሳ በኋላ እንደተለመደው ተጨማሪ ለጥልቅ ዋና የባህር ወለሉን ተፈጥሮን የማየት ልምድ ያላቸውና ቱሪስቶች የሚዋኙበትን ተስማሚ ስፍራን ለመምረጥ ለመፈለግ በሚል ሰበብ አምስቱም የሞሳድ ባልደረቦች በሁለት ቶዮታ ሃይሉክስ መኪና ተሳፍረው ለአሰሳ ጉዞ ጀመሩ። ከቴል አቪቭ በደረሳቸው ትዕዛዝ መሰረት ለ3 ዓመታት ያህል የሬዲዮ ግንኙነት ሲያደርጉበት የነበረውን ግዙፍ የሬዲዮ መገናኛ መሳሪያ ፈታተው በዕቃ ማስቀመጫ ሰንዱቅ ውስጥ ከተቱ። የመዋኛ ትጥቃቸውን፣ የኦክስጂን መያዣ ሲሊንደሮቻቸውን፣ በአየር የምትሞላ የፕላስቲክ ጀልባ፣ የመጠጥ ውሃ ጭነው ነው ከቱሪስት መንደሩ የተንቀሳቀሱት። አመሻሽ ላይ የባህር ዳርቻውን ተከትለው 130 ኪሎ ሜትር ርቀት ተከታትለው ከተጓዙ በኋላ ጭው ካለው በረሃ ውስጥ የመገናኛ ስፍራ ተብሎ የተመረጠ ቦታ ላይ ቆመው ቀጣዩን እርምጃ ይጠባበቁ ጀመር። እኩለ ሌሊት ሲቃረብ ድምፁን አስቀድሞ ግዙፍ ሄርኩለስ C-13 አውሮፕላን በጨለማ ውስጥ ከዚያኛው አድማስ ስር ብቅ ሲል አዩት። በመኪናው መብራት ብልጭ ድርግም በማድረግ ምልክት አሳዩ። ከደቂቃዎች በኋላ ግዙፉ አውሮፕላን ጭው ካለው በረሃ ላይ አረፈ። ከአውሮፕላን ውስጥ በጨለማ የሚያሳይ መነጽር ያደረጉና በደንብ የታጠቁ እስራኤላውያን ኮማንዶዎች ወርደው ቦታ ቦታቸውን ያዙ። ከዚያም ለበርካታ ጊዜያት በሱዳን በረሃዎች የተካሄዱ ኢትዮጵያውያንን የማጓጓዝ ምስጢራዊ ተልዕኮ ላይ የተሳተፉ የእስራኤል አየር ኃይል ባልደረቦች ወደነ የላ ሪትዝማን አቀኑ። ሁለቱም ቶዮታ ሃይሉክስ መኪኖች እስከ ጫኑት ጭነትና እነ የላን እንደጫነ ሆድ ዕቃውን ከፍቶ ወደ ቆመው ግዙፍ ሄርኩለስ አውሮፕላን እየነዱ እንዲገባ አደረጉ። በደቂቃዎች ውስጥ ሁሉም ነገር ተጠናቀቀ። ከሰዓታት በረራ በኋላ ግዙፉ ሄርኩለስ የመጓጓዣ አውሮፕላን በሰላም በአንድ የእስራኤል ጦር ሰፈር አየር ማረፊያ አረፈ። የላና ጓደኞቿ ከሱዳን ይዘዋቸው በመጡት የሱዳን ታርጋ በተለጠፈባቸው በነዛው መኪናዎች ተሳፍረው በፖሊስ መኪናዎችና በሞተረኞች ታጅበው ወደ ሞሳድ ዋና መስሪያ ቤት አመሩ። ከቀናት በኋላ ነበር የሱዳን የጸጥታ መስሪያ ቤት የኦሮስ ሆሊዴይ ቪሌጅ ሞሳድ በሽፋንነት ይገለገልበት የነበረ የስለላ ማዕከሉ እንደሆነ የደረሰበት። የቱሪስት መንደሩን ስራ በኃላፊነት ሲመሩ የነበሩት አውሮፓውያን፣ ምናልባትም እስራኤላውያን በድንገት ከስራቸው ላይ መሰወራቸውም ታወቀ። የሆሊዴይ ቪሌጁ የስራ ኃላፊዎች በሕገ ወጥ መንገድ የሱዳን የአየር ክልልን በዘለቀ ማንነቱ ያልታወቀ የትራንስፖርት አውሮፕላን ተሳፍረው መወሰዳቸውንም የደህንነት መስሪያ ቤቱ አረጋገጠ። ስራቸውን በትጋት ሲያከናውኑ የነበሩ ሱዳናውያኑ የሆሊዴይ ቪሌጁ ሰራተኞች ስለተፈጠረው ነገር ምንም የሚያውቁት ነገር አልነበረም። በፖሊስ ቃላቸውን እንዲሰጡ ተደረገ። ለ2 ዓመት ከ8 ወር ኦሮስ የሆሊዴይ ቪሌጅ ሲካሄድ የነበረው የሞሳድ ምስጢራዊ ኦፕሬሽን በዚህ መልክ ተጠናቀቀ።